ይህ ትውልድ በትጋትና በልማት የሚያሸበርቅበትን እድል በህዳሴ ግድብ አማካኝነት ፈጥሯል ሲሉ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን በማስመልከት የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ያዘጋጀው በህብረት ችለናል በሚል መሪ ሀሳብ የፓናል ውይይት ተካሂዷል። ለአዲሱ ዳዊት ዘገባ ቴዎድሮስ ደሴ።
ታላቁ የኢትዮጵያ ህዳሴ ግድብ ሙሉ የግንባታና ሜካኒካል ስራው ተጠናቆ ለምርቃት ተዘጋጅቷል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤትም ይህን በማስመልከት የፓናል ውይይት አዘጋጅቷል። በህብረት ችለናል በሚል መሪ ሀሳብ በተካሄደው መድረክ ላይ የመክፈቻ ንግግር ያደረጉት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ይህ ትውልድ በትትርናው በልማት ማሸብረቅ የቻለበትን እድል በህዳሴ ግድብ ስለማግኘቱ አብራርተዋል።
መልካም ዘመን፣ ታታሪ ትውልድ፣ በድል ያሸበረቀ ጉዞ፣ ልማት ያቆጠቆጠ ኑሮ ይከሰታል። እድለኞች ነን። ይኸው አዲሱን ዓመት ተጎዝጉዞ የእድገት፣ የሰላም፣ የአብሮነት ምህዳር እየተከፈተልን ነው። በአብሮነት፣ በአንድነት፣ በህብረት ያለ ጥይት ድምፅ፣ ያለ ቦምብ ፍንዳታ አድዋን ደገም ነው።
የታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤትም ለህዳሴ ግድቡ መሳካት ከአጋር ተቋማት ጋር በመቀናጀትና በመተባበር የበኩሉን ድርሻ በቁርጠኝነት ስለመወጣቱ ተናግረዋል። በፓናል ውይይቱ ላይ የተገኙት በውሃና ኤነርጂ ሚኒስቴር በሚኒስትር ዴኤታ ማዕረግ አማካሪ ሚኒስትር አቶ ሞቱማ መካሳ አባይን ለመጠቀም ያለፈው ትውልድ የበኩሉን ጥረት ቢያደርግም በተለያዩ ጫናዎች ምክንያት አልተሳካም ሲሉ አውስተዋል።
ከዚህ ሁሉ አልፈን በህብረት ይቻላል በሚል አኳኋን ደፍረን ገብተን ለዚህ መብቃታችን ትልቅ ውጤት ነው፣ ትልቅ ድል ማለት ይቻላል። ይህንን ቁጭቱን የኢትዮጵያ ሕዝብ በማሰባሰብ ወደ ተግባር ቀይሮ ይህን ታላቁን የህዳሴ ግድብ ማንም ሀገር ማንም አካል ኢትዮጵያ ይህን ትሰራለች ብሎ ያልገመተበት ሁኔታ በዚህ መልክ ደፍሮ ገብቶ መስራቱ ትልቅ ድል ነው ብሎ ማለት ይቻላል።
ለዚህ ግድብ እውን መሆን ተሳትፎ ያላደረገ ዜጋ የለም ያሉት አቶ ሞቱማ ህብረትና አብሮነት እንደዚህ በጎና የገዘፉ ታሪኮችን ለመስራት መሰረት መሆኑን ያሳያል ብለዋል። በመሆኑም ይህን አስተምሮ በመከተል በቀጣይም ለሚተገበሩ ታላላቅ ሀገራዊ ፕሮጀክቶች እውን መሆን ህብረታችን አጠናክረን መቀጠል ተገቢ ስለመሆኑ አንስተዋል።
የሰራነውን ማስቀጠል ሌሎችን ደግሞ መስራት ይጠይቃል። በዚህ ልክ ተባብረን መነሳት አለብን። ተባብረን ከሰራን ኢትዮጵያ እንደ ሌላው ሀገር የማትለማበት ምንም ምክንያት አይኖርም። ኢትዮጵያ ሕዝብ ደግሞ ቁጭት አለው፣ ዜጋው ቁጭት አለው። ይሄን ቁጭት አስተባብሮ ወደ በጎ ነገር ቀይሮ መስራት አስፈላጊነት ይኖራል። በዚህ ልክ ከሰራን ኢትዮጵያን ካለችበት ችግር ማውጣት በጣም ቅርብ ነው።
በፓናል ውይይቱ ላይ የተለያዩ ጽሁፎች በምሁራን ቀርበው ውይይት ተደርጎባቸዋል።